ሰላም ሰላም፣ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ በጣም ቆንጆ የጾም አማራጭ ነው ይዤላችሁ የመጣሁት። ቡጥጫን የምሰራው እንደምትወዱት ተስፋ አድርጋለሁ። በዚህ መልኩ ቆንጆ አድርጌ እሰራለሁ። አብራችሁን ቆዩ። አሁን ወደ አሰራሩ እንሄዳለን። Like በማድረግ ቪዲዮውን ጀምሩልኝ። ይሄው እንደዚህ የሽምብራ ዱቄቱ እንደዚህ ነፍቼ አዘጋጅቼዋለሁ። እንደምታዩት ግማሽ cup ነው የተጠቀምኩት። ውሃ ደግሞ 1 cup አድርጌበታለሁ። ውሃውን ብዙም ሳይፍልቅልቅ ሳይል ነው፣ ሞቅ ሲል ነው የጨመርኩበት። እኔ እንዳይጓጉልብኝ ነው። እናንተ ለብቻ በሰሃን በጥብጣችሁ ማድረግ ትችላላችሁ ለብቻ። እዚህ ጋር እኔ በመጥበሻ ነው የተጠቀምኩት፣ ያው እንዳይዝብኝ ፍርፍር በደንብ ለማገንፋት እንዲመቸኝ ነው እንደዚህ የተጠቀምኩትኝ። እናንተ በድስት ማድረግ ትችላላችሁ። ይኸው በዚህ መልኩ ቀስ እያልኩኝ እንዳይጓጉልብኝ እጄን ሳላሳርፍ በደንብ አሸዋለሁ። ይኸው እንደዚህ እንደምታዩት እየተጠቀለለ እየወፈረ ነው የሚሄደውና እኔ አነስ አድርጌ ነው እንደነገርኳችሁ የሰራሁት። ግማሽ cup ነው የተጠቀምኩት፣ ሙልት አላደረኩትም። ውሃውን ደግሞ 1 cup ሙሉ ነው ያደረኩትኝና ጨው አልጨመርኩበትም። እናንተ ጨውም ውሃ ላይ አድርጋችሁ መስራት ትችላላችሁ። ይኸው እንደምታዩት በጣም ጊዜ ወስዳችሁ ማሸት ይኖርባችኋልና እንደዚህ እስኪጠቀለለልኝ ድረስ በደንብ ነው ያሸሁት። ቆንጆ ሆኖ እንደዚህ እንደምታዩት በደንብ ጥቅልል ብሎልኛል። ያው ገንፎ ሲሰራ በደንብ ጊዜ ወስደን እያሸን አይደል የምንሰራው፣ ልክ እንደሱ ማሸት አለብን። በዚህ መልኩ ቆንጆ አድርጌ እያሸሁት ነው ያለሁት። እስካሁን እየተመለከታችሁኝ ከሆነ like በማድረግ ስራዬ ለሌሎች እንዲደርሱልኝ እንድታረጉልኝ በትህትና ጠይቃለሁ። ይኸው እንደምታዩት በመጥበሻ ነው እኔ ያዘጋጀሁትኝ። እናንተ በድስት ማድረግ ትችላላችሁ። ይኸው በዚህ መልኩ ቆንጆ ሆኖ እሽት እያደረኩት ነው ያለሁት። በጣም በጣም ቀላል ነው። ያው ዋናው ይሄንን አሽቶ ማዘጋጀት ማብሰል ነው። በቃ ሌላ ነገር የለውም። በዚህ መልኩ እንደዚህ እሽት እያደረኩት ነው ያለሁት። ጊዜ ወስጄ ያው ቪዲዮ እንዳይረዝምባችሁ ብዬ ነው እንጂ ጊዜ ወስጄ ነው በደንብ ያበሰልኩትኝ። አሁን አብስዬ ጨርሻለሁ። እንደዚህ እንደምታዩት ጥቅልል ብሎልኛል። ትንሽ ነው እኔ የተጠቀምኩት። እናንተ እንደነገርኳችሁ መጠኑን መጨመር ትችላላችሁ። እኔ እንደዚህ በትንሹ ነው የሰራሁት። መጀመሪያ ሳህኑ ላይ ዘይት አድርጌያለሁ። እናንተ ሳህኑ ላይ ዘይት አድርጋችሁ እንደዚህ መጠፍጠፍ ነው ያለባችሁ። እኔ ትኩስ ስለሆነ መጀመሪያ በማንኪያ ነካ ነካ አድርጋለሁ። በትኩሱ ነው መሆን ያለበት። ከደረቀ እንትን ይላል፣ ወዲያው ነው ድርቅ የሚለው። ሽምብራ እንደዚህ ነው በባህሪው። የሽምብራ ዱቄት እንደዚህ ነው የሚሆነውና ወዲያው ነው በትኩሱ። ያው እንደምታዩት በጣም እያቃጠለኝ ነው። በጣም እንደዚህ ልጥጥ ይላል። አለበዛ ከበረደ ምንም አይታዘዝልንም እና ለዛ ነው እኔ እንደዚህ በእጄ ቶሎ ቶሎ እንደዚህ እንደ ቂጣ እንደዚህ ጥፍጥፍ አደርገውና በመቀጠል አሁን ፍሪጅ ውስጥ በረዶ ቤት አደርገዋለሁ። ለአንድ ለ20 ደቂቃ አስቀምጠዋለሁ። አሁን በመቀጠል ቁሌቱን እንሰራለን። ያው እንቁላል እንደምንሰራ በደንብ ቆንጆ አድርገን የምናቁላላው። በመጀመሪያ እንደዚህ ዘይት ጨምርና ዘይት ላይ እንደዚህ ሽንኩርት፣ አነስተኛ ሽንኩርት ጨምሬ ድቅቅ አድርጌ ከተፍኩት ነበር። እሱን ጨምሬ ደግሞ በደንብ አበስለዋለሁ። ቆንጆ አድርጌ በደንብ አበስለዋለሁ። በዚህ መልኩ እያቁላላሁት ነው ያለሁትኝ። እስካሁን እየተመለከታችሁኝ ከሆነ like በማድረግ ቪዲዮ ለሌሎች እንዲደርሱልኝ ማድረግ ትችላላችሁ። ይኸው እንደዚህ ነጭ ሽንኩርት አዘጋጅቼ ነበር። በደንብ የተፈጨ ነጭ ሽንኩርት አዘጋጅቼ ነበር። እሱን አንድ የሻይ ማንኪያ ጨምርበትና ደግሞ አብሬ ከሽንኩርቱ ጋር አበስለዋለሁ። እንደዚህ አብራችሁ ስትጠብሱት በጣም በጣም ቆንጆ ነው። ቃናውን ደስ ነው የሚለው። በመቀጠል ደግሞ ካሮት አዘጋጅቻለሁ። አነስ ያለ ካሮት እንደዚህ በመፈቅፈቂያ ፈቅፍቄዋለሁ። እሱንም እንደዚህ ጨምርበትና አብሬ በደንብ እጠብሳቸዋለሁ። እናንተ ሁል ጊዜ እንደምላችሁ የፈለጋችሁትን ግብአቶች ጨምራችሁ መስራት ትችላላችሁ፣ ወይ ካሮቱንም ካልፈለጋችሁ አለመጨመር ትችላላችሁ። እኔ colorful እንዲሆንልኝ እንዲሁም ጤናማ እንዲሆንልኝ ነው ያደረኩት። እዚህ ጋም አነስ ያለ ቲማቲም እንደዚህ ከትፌ ነው የጨመርኩበትኝ። በዚህ መልኩ ቀይ ቲማቲም ነው ጨምሬ ደግሞ በደንብ አብሬ እንዲበስሉ በውሃው በቲማቲም ውሃ ተዋቸዋለሁ። በዚህ መልኩ እንደዚህ ቆንጆ ሆኖ ጥብስ ብሎልኛል። እንደምታዩት ያው ቪዲዮ እንዳይረዝምባችሁ እያሳጠርኩ ነው ያበሰልኩትኝ።
እርድ ነው እንደዚህ የምጨምርበት፣ ያው ለከለሩም እንዲሁም ደግሞ እርድ በጣም ብዙ የጤና በረከቶች አሉትና በተለይ ለእኛ ሴቶች በጣም ቆንጆ ነው። አንድ የሻይ ማንኪያ የሚሆን የጨመርኩት። እንደዚህ እርዱን ጨምሬ ደግሞ በደንብ ጠብሰዋለሁ። በዚህ መልኩ እንደዚህ ከጠበስኩኝ በኋላ አሁን ደግሞ ያዘጋጀኋቸውን ቅመማ ቅመም እጨምርበታለሁ። እናንተ ሁል ጊዜ እንደምላችሁ እንደ ፍላጎታችሁ የምትጨምሩትን ቅመም እኔ ስላደረግኩኝ እናንተ መጨመር አይጠበቅባችሁም። እዚህ ጋር የቆንዶ በርበሬ ነው የምጨምርበት። ግማሽ የሻይ ማንኪያ የሚሆን ቆንዶ በርበሬ ነው የማደርግበት። ያው ጣዕሙን ሽታውን በጣም ቆንጆ ነው የሚያደርገውና እሱን ጨምሬ እንደዚህ ካቀላቀልኩት በኋላ ደግሞ በመቀጠል ያዘጋጀሁትኝ ደርቆ የተፈጨ የጥብስ ቅጠል እንዲሁም ግማሽ የሻይ ማንኪያን የማደርገው ቆንዶ በርበሬውንም እንዲሁም ደግሞ የጥብስ ቅጠሉንም ግማሽ ግማሽ የሻይ ማንኪያን የምጨምርበት። እንደዚህ ጨምሬ በደንብ ቆንጆ አድርጌ ጠብሰዋለሁ። እናንተ የምትፈልጉትን ግብአቶች መጨመር ትችላላችሁ። ይኸው እዚህ ጋር እንደዚህ አድርጌ ያዘጋጀሁትን መጀመሪያ ፍሪጅ ውስጥ ከትቼዋለሁ ያልኳችሁን በዚህ መልኩ በቢላዋ ሰንጠቅ ሰንጠቅ አድርገዋለሁ። እኔ የመፍጨት የፈለኩት መቆራረጥ የፈለኩት በእንትን ነው፣ በመፍጫ ነው። እናንተ ደግሞ በቢላዋ መቆራረጥም ትችላላችሁ። ከስር ዘይት ስላደረኩለት ይኸው እንደዚህ እንደምታዩት በደንብ ነው ቆንጆ ሆኖ ልቅቅ ያለልኝ። ይኸው ከቆራረጥኩት በኋላ እኔ እንደዚህ መፍጫ ውስጥ የሽንኩርት መፍጫ ውስጥ ጨምሬ ነው የምፈጨው ማለት ነው። እናንተ ደግሞ እንደነገርኳችሁ በደንብ በቢላዋ መቆራረስ ትችላላችሁ። እንደዚህ ቆንጆ አድርጌ እፈጨዋለሁ። በጣም ፍርፍር ነው የሚለው እንደዚህ አድርጋችሁ ስትፈጩት ማለት ነው። ያው ፈጭቼ አዘጋጅቼው እንደዚህ እንደምታዩት በጣም በጣም ቆንጆ ነው የሚሆነው። እንደዚህ በእጃችሁ ከምትፈረፍሩት ይልቅ በመፍጫ በዚህ መልኩ እንደዚህ ፈጭቼው ተመልሻለሁ። ይኸው እንደምታዩት ፍርፍር ብሎልኛል። ያው የእንቁላል ቅርጽ እንዲይዝልን አይደለም የሚፈለገው፣ እንደዚህ ቆንጆ ሆኖ ፍርፍር ብሎልኛል። አሁን በመቀጠል ያዘጋጀሁት ግብአት ላይ ደግሞ ጨው ጨምርበታለሁ። እኔ መጀመሪያ ቡጥጫውን ሳገነፋው ራሱ ጨው አላደረኩም እና እኔ ብዙ ጨው ተጠቃሚ ስላልሆንኩኝ እንደዚህ አድርገውና እጨምርበታለሁ ቁሌቱ ላይ ማለት ነው። ከዛ በመቀጠል ያዘጋጀኋቸውን የፈጨሁትን የሽምብራ ዱቄቱን እንደዚህ ያገነፋሁትን ያዘጋጀሁትን እንደዚህ እጨምርበታለሁ። በጣም ቆንጆ ሆኖ እንደዚህ እንደምታዩት ፍርፍር ነው ያለልኝ። በዚህ መልኩ ጨምሬ ደግሞ አቀላቅለዋለሁ። ይኸው እንደዚህ እንደምታዩት ጨምሬ ደግሞ በሚገባ አዋህደዋለሁ። አንድ ላይ እንደዚህ አቀላቅለዋለሁ። ያው እርድ ስለጨመርኩበት የእርዱን ቃና በደንብ ነው የሚይዘው። እንዲሁም ከለሩም የእርዱን color ይይዝልናል። የጨመርኳቸው ቅመማ ቅመሞች በጣም በጣም ቆንጆ ነው። እዚህ ጋር ልነግራችሁ የምወደው አናቱ ላይ እንደዚህ ጨው ካነሰው ማድረግም ትችላላችሁ። ያው እኔ ብዙም ስለማልጠቀም እንደነገርኳችሁ ቁሌቱ ላይ በደንብ አድርጌበታለሁ። ስለዛን የቁሌቱን ያገኛል ብዬ እንደዚህ አብሬን እያቀላቀልኩት ያለሁት ከለሩ እንዴት እንደሚያምር በስማ በጣም ቆንጆ ነው። ሽታው እንዴት እንዴት እንደሚጣፍጥ ልነግራችሁ አልችልም። ሞክሩት። እንደዚህ እሳት ላይ የተወሰነ ሰዓት የተወሰነ ደቂቃ እንትን እለዋለሁ፣ አቀላቅለዋለሁ። ያሉት የጨመርኩት ያዘጋጀኋቸውን ቃና እንዲይዝልኝ ያህል ነው የማቀላቅለው። ይኸው በዚህ መልኩ ከሆነም በኋላ ትንንሹን ቃሪያ በቀጫጭኑ ከትፌው እሱን ጨምርበታለሁ። ያው እናንተ ቃሪያውን አለመጨመር ትችላላችሁ፣ ወይ ደግሞ ቃሪያውን ትልልቁን የማያቃጥለው ማድረግ ትችላላችሁ። ይኸው በዚህ መልኩ አልቋል ማለት ነው። አሁን ወደ ማዕድ እናቀርበዋለን። ይኸው እንደዚህ አቅርቤዋለሁ። እናንተ በእንጀራ መጠቀም ትችላላችሁ። እኔ በገብስ ዳቦ ነበር የተጠቀምኩት። ይኸው እንደምታዩት የገብስ ዳቦ እንደዚህ ቆራርጬ አዘጋጅቼዋለሁ። በጣም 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 ነው የሚጣፍጠው። ሞክሩት፣ ትወዱታላችሁ። ይህን የጾም አማራጭ ሰርታችሁ ተመገቡ እላለሁ። እስካሁን እየተመለከታችሁኝ ስለነበረ እጅግ በጣም አድርጌ አመሰግናለሁ። እንዲሁም ዘውትር የምታበረታቱኝ YouTuber ቤተሰቦቼ እጅግ በጣም አድርጌ አመሰግናለሁ። ይህንን ቪዲዮ subscribe ሳታረጉ የምትመለከቱኝ subscribe በማድረግ ቤተሰብ እንሁን እላለሁ።
እንዲሁም ቪዲዮ ዘውትር ስለቅ እንዲደርሳችሁ የደውል ምልክቷን በመጫን all የሚለውን በመንካት ሁሌ ቪዲዮ ሲደርስ እንዲደርሳችሁ ማድረግ ትችላላችሁ። ስላያችሁኝ ስለተመለከታችሁኝ እጅግ በጣም አድርጌ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ድረስ ቻው ቻው። መልካም ጊዜ። ወዳችኋለሁ።